ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን አዳዲስ የጥራት ደረጃዎች ወጥተዋል። የፕላስቲክ ምርቶችን ይዞ መገኘትም መጠቀምም ያስከስሳል መባሉን ሰምተናል። የምንዛሬ መረጃዎችም አሉን።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የጋራ መኖሪያ ቤቶችን የተመለከተ መረጃ እናጋራችኋለን። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻው ማስጠንቀቂያ ዛሬ ተጠናቋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን መግለጹ የሚታወስ ነው። ቀደም ብሎ የሰጠው ገደብ ጥቅምት 30 ድረስ የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች እስከ ህዳር 30 2017 ድረስ ተራዝሞ እንደነበር ይታወቃል። ይህ ለመጨረሻ ጊዜ የተሰጠው የጊዜ ገደብም ዛሬ መጠናቀቁ ነው የተነገረው። ቀነ ገደቡ ዛሬ ተጠናቋል። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥም ለሚፈጸም ማንኛውም አይነት ህገወጥ ድርጊት ተጠያቂ እንደሚሆኑ ነው ተጠቅሶ የነበረው። ይህንን ተከትሎ በቤቶች ልማት ኮርፖሬሽን በኩል የተሰጠ ተጨማሪ መረጃ ካለ የምናጋራችሁ ይሆናል። የፕላስቲክ ምርቶች በሕግ ይታገዱ መባላቸውን ሰምተናል። ፌስታል፣ የፕላስቲክ ከረጢት ወይንም ማሸጊያ መጠቀም በገንዘብ የሚያስቀጣበት፣ ማምረትና ወደ ሀገር ማስገባት ደግሞ እስከ 5 ዓመት እስርና የገንዘብ መቀጮ የሚያስቀጣ የወንጀል ድርጊት እንደሆነ የሚደነግግ የደረቅ ቆሻሻ ረቂቅ አዋጅ ለሕዝብ እንደራሴዎች ምክር ቤት መቅረቡ ተነግሯል። ረቂቅ አዋጁ ማንኛውም ሰው ከመኖሪያ ቤቱ እስከ 20 ሜትር ድረስ የማጽዳት ግዴታ እንዳለበትም ይደነግጋል። የፕላስቲክ ከረጢት ከዕለታዊ ሕይወታችን ጋር በእጅጉ ትስስር ያለው ምርት ነው። ፌስታል ከፕላስቲክ ከግንባታ እስከ አምራች ኢንዱስትሪው ለበርካታ ስራዎችም ጥቅም ላይ ይውላል ተብሏል። በፕላስቲክ ከረጢት አጠቃቀም ላይ የተሰሩ ጥናቶች እንደሚያሳዩት በኢትዮጵያ እያንዳንዱ ሰው በዓመት በአማካይ 2.6 ኪሎ ግራም የፌስታል ይጠቀማል መባሉን የሰማ ነው። ከኢትዮጵያ ከተሞችም የሚመነጨው ደረቅ ቆሻሻ 6% ፌስታል ነውም ተብሏል። በአገር ደረጃ ደግሞ የፕላስቲክ ማሸጊያዎችና ጥሬ እቃውን ከውጭ ገዝቶ ለማስገባት እስከ 17 ሚሊዮን ዶላር ፈሰስ እንደሚደረግበትም ተሰምቷል። ታዲያ ይህ ፕላስቲክ በስሪቱ ባህሪውና ይዘቱ ምክንያት አይበሰብስም፣ እስከ 1000 ዓመት ሊቆይም እንደሚችል ይናገራል። ፌስታል አካባቢን ይበክላል፣ በሰውና በእንስሳት ላይ ዘላቂ የሆነ የጤና እክልም ይፈጥራል። ለአንድ ጊዜ ብቻ ጥቅም ላይ የሚውሉ የፕላስቲክ ምርትን ማምረት፣ ወደ ሀገር ውስጥ ማስገባትና መጠቀምን ይከለክላል ተብሏል። ማንኛውም ሰው የፕላስቲክ ከረጢት ወይንም ፌስታል ከተጠቀመ ወይንም ለመጠቀም ይዞ ከተገኘ ከ5,000 ብር በማያንስ ከ10,000 ብር በማይበልጥ የገንዘብ መቀጮ ይቀጣል ተብሏል። ማንኛውም ሰው ደግሞ የፕላስቲክ ከረጢት ካመረተ ወይም ወደ ሀገር ውስጥ ካስገባ፣ ለገበያ ካቀረበ ወይንም ከሸጠ፣ ለንግድ ዓላማ ካከማቸ ወይም ይዞ ከተገኘ ደግሞ ከ50 ሺህ ብር በማያንስ ከ200 ሺህ ብር በማይበልጥ የገንዘብ መቀጮና ከ5 ዓመት በማይበልጥ ጽኑ እስራት እንደሚቀጣም ነው በረቂቅ አዋጁ ላይ የተደነገገው። አስገዳጅ የምርት ጥራት ደረጃዎች መውጣታቸው ተሰማ። በኢትዮጵያ የኤሌክትሪክ ተሽከርካሪዎች፣ የሲሚንቶና የብረት ምርቶች እንዲሁም የአፈር ማዳበሪያን ጨምሮ የተለያዩ ምርቶች ሊያሟላቸው የሚገቡ የተባሉ አስገዳጅ የምርት ጥራት ደረጃዎች ይፋ መደረጋቸው ነው የተሰማው። የኢትዮጵያ ደረጃዎች ኢንስቲትዩት ነው ይሄንን ይፋ አድርጌያለሁ ያለው። በአጠቃላይ 350 አዲስና የተከለሱ ደረጃዎች ሲሆኑ ከነዚህ ውስጥም ከኮሪደር ልማትና ሌሎች ግንባታዎች ጋር የተያያዙ የምርት ጥራት ደረጃዎች እንዲሁም ምግብና ግብርና ላይ ያተኮሩት ደረጃዎችም ይገኙበታል ነው የተባለው። እስካሁን ድረስ 12,000 የሚበልጡ በተለያዩ ዘርፎች የሚገኙ የምርት ዝርዝሮች ላይ የሀገሪቱን ብሎም የዓለም አቀፍ የጥራት መስፈርቶችን ያገናዘቡ ደረጃዎች ወጥተው እየተሰራባቸው እንደሆነ ተሰምቷል። አሁን ደግሞ 350 አዲስ የምርት ጥራት ደረጃዎች መጽደቃቸው ነው እንግዲህ የተነገረው። 143ቱ የተከለሱ ናቸውም ተብሏል። ከጸደቁት የጥራት ደረጃዎች ውስጥም 33ቱ አስገዳጅ ደረጃዎች ናቸው ያለው ተቋሙ ከዚህ መካከልም የኤሌክትሪክ ተሽከርካሪዎችን፣ የአፈር ማዳበሪያ፣ የሲሚንቶና የብረታ ብረት ምርቶችን የተመለከቱት የግዴታ ሊሟሉ የሚገባቸው የጥራት መስፈርቶች ውስጥ የተካተቱ ናቸው።
ከአስገዳጅ የጥራት ደረጃዎች ጋር በተገናኘ አዲስ አበባን ጨምሮ በተለያዩ የሀገሪቱ አካባቢዎች እየተሰራ ባለው የኮሪደር ልማት ስራም ጥቅም ላይ የሚውሉ ምርቶች ጥራትም ግምት ውስጥ መግባቱን ነው እንግዲህ የተነገረ ያለው። በተለይም በኮንስትራክሽን ዘርፉ የሚነሱ የመስታወት አጠቃቀምና መሰል የግንባታ ስራዎች ላይ የወጡ አስገዳጅ ሕጎችን ታሳቢ ያደረጉ የጥራት መስፈርቶች ዛሬ በጸደቁት ደረጃዎች ውስጥ መካተታቸው ነው የተሰማው። የኢትዮጵያ ደረጃዎች ኢንስቲትዩት አምራችና አስመጪዎች አዲስ የወጡትን ደረጃዎች አውቀው የምርቶችን ጥራት ለማሻሻልና የዜጎችን ደህንነት ለመጠበቅ የሚጠበቅባቸውን እንዲያደርጉም ሲል ነው ያሳሰበው።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር በ122 ብር ከ59 ሳንቲም ይገዛል። 125 ብር ከ05 ሳንቲም ደግሞ መልሶ ይሸጣል። ዳሽን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እየገዛ 127 ብር ከ21 ሳንቲም እንደሚሸጥ ነው መረጃ ያወጣው። ጸደይ ባንክ አንዱን የአሜሪካን ዶላር 124 ብር ከ72 ሳንቲም ብታመጡልኝ እገዛለሁ፣ 127 ብር ከ22 ሳንቲም ደግሞ መልሼ እሸጥላችኋለሁ እያለ ይገኛል። ህብረት ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ይገዛል፣ 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
ዛሬ በጥቁር ገበያ አንዱን የአሜሪካን ዶላር 139 ብር ከ60 ሳንቲም ተመን አውጥተውለታል። አንዱን ዩሮ ደግሞ በ147 ብር ከ51 ሳንቲም ይገበያዩታል። አንዱን የእንግሊዝ ፓውንድ 178 ብር ከ15 ሳንቲም ተመን ሲያወጡለት 454 ብር ከ28 ሳንቲም የሚገበያዩት ደግሞ የኩዌቱን ዲናር ነው። የዩናይትድ አረብ ኤምሬት ድራምን ደግሞ 38 ብር ተመን አውጥተውለታል። 37 ብር ከ17 ሳንቲም የሚሸጠው ደግሞ የሳውዲው ሪያል ነው።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።